መሰለኝ፣ መልኬም ረገፈ።
ዛሬ ደግሞ የት እየሄዱ ነው?
ሆስፒታል እየሄድኩ ነው።
ዛሬም አሞት ነው ሆስፒታል የሚሄዱት?
አይ ድኜ ልመሰክርላቸው ነው የምሄደው። አንተ የት እየሄድክ ነው?
እኔማ ፍርድ ቤት እየሄድኩ ነው።
ለምን?
የሰፈራችንን ልጅ ለቀልድ ብዬ ነካ ባረገው ወድቆብኝ ቤተሰቦቹ ከሰውኝ ይኸው ፍርድ ቤት እየሄድኩ ነው።
የዘንድሮ ሰው እኮ ቀልድ አያውቅም። ይኸው እኔ የእድራችንን ሴትዮ አናቷ ለቀልድ ብዬ ቆርጫ ተቀይማኝ ነው መሰለኝ ካየኋት ሳምንት ሆነኝ። አይ ይሄ ጊዜ ጤፍ ራሱ 14,000 ብር ገብቶ የሚጋገረው እንጀራ ራሱ ዓለም ያለ ማየት ብሎ አይኑን ጨፍኗል።
በእርሶ መጀን፣ በእርሶ መጀን።
ወደ እኔ ምን አመጣ?
እርሶ ጋር የሚያመጣሁት ሀብታም እንዲያደርጉኝ ነው።
እና ስጦታ ምን አመጣህልኝ?
ስጦታማ ጥቁር በግ አምጥቼልዎታለሁ።
ምን እንዲኖር ትፈልጋለህ?
ፈልገውማ አምስት የራሴ የሆኑ ትላልቅ ድርጅቶች እንዲሁም የራሴ መኖሪያ ቪላ ቤት፣ አምስት ትላልቅ ፋብሪካዎች፣ የራሴ መኪና መሸጫዎች እንዲሁም የግል plane እንዲኖረኝ እፈልጋለሁ።
እንደዚህ ማድረግ ብችል ኖሮ ያንተን ጥቁር በግ ምን አስጠበቀኝ? ይሄ ጊዜ በጣም ነው የሚያስፈራ። የአህያ ስጋ እየቀላቀሉብን እየተራገጥን መሄድ እንጀምራለን። አሁን እኮ የቀራቸው የክርስቲያንና የሙስሊም ብለው ነው መክፈት የቀራቸው ነው።
የኔ ዘር አንደኛ፣ የኔ ዘር አንደኛ፣ የኔ ዘር አንደኛ፣ የኔ ዘር አንደኛ።
ፈጣሪ ሆይ፣ የ12ኛ ክፍል ተማሪዎች ናቸው በለኝ።
እኔ ምለው ማዘር፣ የእርሶ ዘር ምንድን ነው?
እኔ ነው?
አዎ፣ የእርሶ ዘር።
እኔማ ጎዳና ተጥዬ ነው የተገኘሁት።
እሺ፣ ያሳደገችሽ ዘር ምንድን ነው?
እውነት የኔ ልጅ እነሱ ጎዳና ተጥለው ነው የተገኙት። አይ ባለቤቴ አልፏል። ቤቱን አነሳሱ ወይ የአርበው የጥሪ ወረቀት ላይ የስፖንሰር ቦታ ትንሽ ክፍተት ይኑረው። እኔ የምልህ አንድ ምስኪን ሬሳ ነበረኝ። ስንት ታደርሳለህ?
ያው 300 ብር ይከፍላሉ።
በቁሙ እኮ ሆስፒታል ሲመጣ በ5 ብር ነበር።
አይ ማዘር፣ በቃ መጨረሻው ነው።
አደርጋለሁ። በቃ ጫነው። በ5 ብር ሄዶ በ300 ብር መጣ። አያገናኘን፣ አያገናኘን።
በቃ ማዘር ሂሳብ ይስጡኝ።
የኔ ልጅ ሀዘኑ ከወረደ በኋላ ብትወስድ አይሻልክም?
ዛሬኑ ስጡኝ።
ይኸው ያለኝ።
ይሄ እኮ 100 ብር ነው። የተስማማነው እኮ 300 ብር ነው።
ኧረ ተይ የኔ ልጅ፣ ሬሳውን እኮ አትርፌው ልሸጠው አይደለም ያመጣሁት።
አሁኑኑ ገንዘቤን ካልከፈሉ ይሄ ሬሳ ከዚህ ታክሲ ውስጥ አይወርድም።
እንደዛ ነው። እንደውም ይጥቀምክ፣ ውሰደው። አረ ፈጣሪ ይሄን ተከራ አንተው ንቀርልኝ። ይሄ የጀርባ ላይ ቅማል።
ሰላም አሉ ማዘር።
አንተ እያለክ ምን ሰላም አለ? ዛሬ ጀምሮ የቤት ኪራይ 3000 ብር ገብቷል።
በአንድ ቀን 500 ብር ጭማሪ።
አልከፍልም ካልክ ነገውኑ ቤቱን ለቀህ ውጣ።
ለነው ነገኑ ምለቀው? ተከራይ ቤት እስከሚያገኝ ድረስ እሷ የመኖር መብት አለው።
እንደዛ ነው። ምን ቀረ?
እማማ ዝናሽ፣ አይጦች ቤቶች አስቸገሩኝ። ለዛ ነው የመጣሁት።
ማነው ታዲያ እማማ ዝናሽ? አይጦች ደንብ አስከባሪ ነው ያለው።
ናማ የአይጥ መርዝ ትንሽ ካለው ስጡኝ።
ይህንንማ እድል መጠቀም አለብን። እሺ መጣው።
አይ እማማ ዝናሽ ምላሳቸው ነው እንጂ እኮ ውስጣቸው የዋህ ነው።
ይሄው ትንሽ ቅቤ አርግበትና እንዲሸታቸው አልጋ ስር አርገው። ስማ የኔ ልጅ።
አቤት እማማ ዝናሽ።
አይጦቹ እንዳይጠረጠሩ ትንሽ ቀመስ አርግላቸው። ዛሬ ደግሞ አንድም ሰውም የለም እንዴ? Brother።
አጅሪት፣ ዛሬም ሳንቲ ልስጥሽ?
አይ ብር ነው የምፈልገው። ባይሆን ምግብ ግዛልኝ።
የምትፈልጊውን ነገር ብይ።
አስተናጋጅ፣ ሁለት ምግብ። የሰው ገንዘብ እንዴት ይጣፍጣል!
የሚጠጣ ነገር ታዘዣት።
የሚጠጣ ነገር ምን ይምጣልሽ?
ለእኔማ የተለመደችውን ረዛንን አምጪልኝ።
ረዛም መውደድ ኪኒቶ እዚህም አለ።
ረዛን ቤክበት ሁሉ አለ።
ፖሊሶች ነን። ሰው በመደብደብ ወንጀል ተከሰህ ነው። ቀጥል፣ ከእኛ ጋር ወደ ፖሊስ ጣቢያ።
ይሄን ሁሉ ሂሳብ ማን ሊከፍል ነው አሁን? ማን? ፖሊስ?
አቤት፣ ምን እንርዳሽ?
እኔም እኮ ሲደባደብ ላግዝለት አስቤ ነበር። እኔንም ውሰዱኝ።
እንደው ፈጣሪ ገንዘብ ስጠኝና ህይወቴን ልቀይር፣ ከዚህ ሴትዮም ጭቅጭቅ ጠብቀኝ። አይ።
እኔ ምለው እንዲህ እየጸለይ አኗኗርክ እንደዚህ ከሆነ ባትጸልይ እንዴት ትሆን ነበር?
ለምን ተመለሰሽ መጣሽ? እናቴ ጋር ሄዳለሁ ብለሽ ነበር የወጣሽው?
አይ ኑሮ ከብዶኛል ብዬ እናቴ ጋር ብሄድ እሷም ኑሮ ከብዷት እናቷ ጋር ሄዳለች።
የኔ ውድ፣ አብረን እንደ ድሯችን በፍቅር በሰላም እንኑር።
ከኔ ጋር በሰላም መኖር ከፈለግ ይህን አራት መንግስት ያየውን ሶፋህን ቀይረህ ኢትዮ ሳዳት አረቢያ መጅሊስ አምጣልኝ።
እኔ ገንዘብ የለኝ፣ ሰርቼ የምከፍለው ሰው እንኳን ቢኖር ተበድሬ መልስ ነበር።
ለሱ አታስብ። ኢትዮ ሳዳት አረቢያ መጅሊስ የብድር አገልግሎት መስጠት ጀምሯል። እንዴ ነችና እማማ ዝናሽ፣ የኔን 400,000 ተበድሮ ነው የሞተው። ፈጣሪ ሆይ ከሬሳ ሳጥኑ ስር ውርሱን አስቀምጦልኝ ነው የሞተው በለኝ። አይ ገንዘብ ወስዶ ይመርዛል ወይ? መቼስ 40 የሚደገሰው በእኔ ብር ነው። 400,000 ብሬን ይዞ የሞተ፣ 400,000 ብሬን ይዞ የሞተ። አይ እኔ ምለው የሟች አባት ነው?
አዎ ነኝ።
ልጆት እኮ ሰርቼ እለወጣለሁ ብሎ 400,000 ብር ተበድሮኝ ነበር።
ይህ ተበድሮት ነበር። ምን ዋጋ አለው? ሰርቼ እለወጣለሁ ቢልም ያው ከሰረ። ብድሩንም ሳይመልስ ሞተ። አይ።
መሞቱንስ ይሙት፣ ኩላሊቱን ብቻ ስጡኝ። ፖሊስ ጣቢያ ሄጄ ስልኬን ተነጠቅኩ ብላቸው ከሳምንት በኋላ ምን መረጃ አግኝተዋል ብዬ ብሄድ መረጃ ሲያጡ ስልክሽን የነጠቀው ሌባ መሆኑን ደርሰንበታል ይሉኛል። ይህንማ ማለፍ አልችልም። የኔ ወንድም፣ የኔ ወንድም፣ የኔ ወንድም ተነስ።
አቤት ማዘር።
እርቦ እየለመንክ ነው አይደል?
አዎ ማዘር።
ፈጣሪ ይስጥልን። እሺ።
ገርምሻል፣ እኔ እናቴን በጣም ነው የምወዳት። ምክንያቱም 9 ወር ሙሉ በሆዷ ተሸክማኛለች።
እኔ ግን አባቴን ነው በጣም የምወደው። እንዴት? ምክንያቱም ገና 18 ዓመት ሙሉ ይሸከመኛል። በቃ ልጅ አሜሪካ ጥላኝ መሄድ ነው አይደል?
አይ እማዬ፣ ራሴንም አንቺንም ልለውጥ እኮ ነው የምሄደው። ደግሞ ልክ እንደ ራስሽ የምታስተዳድሪበት ሚኒባስ ነው ገዝቼ የምልክልሽ።
ሚኒባስ?
አዎ ሚኒባስ።
ቻው በቃ፣ ቻው በቃ። የኔ ልጅ የሚኒባሱን ነገር ግን አደራ። ሃሎ፣ ማን ልበል?
Hello ማዘሯ፣ ጆን ነኝ ከአሜሪካ ልጅሽ።
ልልልል ጆን ልጄ ከአሜሪካ።
አዎ እማዬ፣ ልጅ ወልጄ ልክልሻለሁ። እዛው ኢትዮጵያ ውስጥ ይደግ።
ግን ምን ነው? ምን አረኩ ልጄ?
እንዴ እማዬ፣ ምን አረኩሽ?
ምን ነው ሚኒባስ?